ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ዛሬ እንግዲህ የተወዳጁ የአውሮፓ ቻምፒየንስ ሊግ ጨዋታዎች እንግዲህ ይጀመራሉ። ዛሬ ምሽት በበርካቶች በጉጉት የሚጠበቀው በኢቲሃድ ስቴዲየም ማንቸስተር ሲቲ እና ሪያል ማድሪድ ጨዋታቸውን ምሽት 4 ሰዓት ላይ ያደርጋሉ። የዚህ ጨዋታ ግምታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። በሃምቡርግ ማራቶን ኢትዮጵያዊቷ አትሌት ያለምዘርፍ የኋላው በ2 ሰዓት ከ17 ደቂቃ ከ23 ሰከንድ የቦታውን የማራቶን ክብረ ወሰን በማሻሻል ማሸነፏ ተገልጿል። ያለምዘርፍ የኋላው እንግዲህ ከውድድሩ በፊትም በርካቶች የውድድሩን ሪከርድ ትሰብረዋለች ተብሎ እየተጠበቀ ነበር። በውድድሩ እንግዲህ በሃምበርግ ማራቶን በተደረገው ውድድር ላይ ያለምዘርፍ የኋላው እንግዲህ 2 ሰዓት ከ17 ከ23 በመግባት እንግዲህ የቦታውን የማራቶኑን ሪከርድ ጭምር በማሻሻል ነው ማሸነፍ የቻለችው። ሌላኛው በማድሪድ ማራቶን ስራነሽ ይርጋ የቦታውን ሰዓት በማሻሻል እንዲሁም ደግሞ መሰረት አበባየው ደግሞ ሁለተኛ ሆኗ ውድድሯን መጨረሷ ነው እየተገለጸ የሚገኘው። በኢንሽዴ ማራቶን ደግሞ አለም ፀሐይ አሰፋ ሁለተኛ ደረጃን ይዛ ስታጠናቅቅ አበራሽ ፈይሳ ደግሞ አራተኛ ደረጃን ይዛ ማጠናቀቅ ችላለች። በወንዶች ታዱ አባተ ሶስተኛ ደረጃን ይዞ ነው ማጠናቀቅ የቻለው። በቬና ማራቶን ደግሞ በሴቶች ኡርጌ ሰቦቃ አራተኛ ደረጃን ይዛ ውድድሯን ማጠናቀቅ ችላለች። ከኢትዮጵያ አትሌቲክስ ፌዴሬሽን ነው እነዚህን መረጃዎች ያገኘናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጁ የአውሮፓ ቻምፒየንስ ሊግ ዛሬ ምሽት በሚደረግ ጨዋታ እንግዲህ የሚጀመር ይሆናል። አሁን እንግዲህ አራት ቡድኖች ቀርተዋል ለአውሮፓ ቻምፒየንስ ሊጉ። ዛሬ ምሽት ማንቸስተር ሲቲ እና ሪያል ማድሪድ ጨዋታቸውን የሚያደርግ ይሆናል። ማንቸስተር ሲቲዎች በባለፈው ዙር እንግዲህ ሌላኛውን የስፔን ክለብ አትሌቲኮ ማድሪድን ነው አሸንፈው የመጡት። በመጀመሪያው ጨዋታ በኢቲሃድ በተደረገው 1-0 አሸንፈው በመልሱ በዋንዳ ሜትሮፖሊታኖ አሬና ባደረጉት ጨዋታ ደግሞ 0-0 በሆነ ውጤት ተለያይተው ነበረ። በዚህም እንግዲህ ማንቸስተር ሲቲ ወደ ቀጣዩ ዙር አልፎ ከሌላኛው የማድሪድ ከተማ ክለብ ሪያል ማድሪድ ጋር ዛሬ ምሽት ጨዋታውን ያደርጋል። ሪያል ማድሪድ በአንጻሩ ቸልሲን ነው አሸንፎ ወደ ቻምፒየንስ ሊግ እዚህኛው ዙር የደረሰው። በዚህም እንግዲህ ዛሬ ምሽት በጉጉት የሚጠበቀውን ጨዋታ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ምሽት 4 ሰዓት ላይ ሪያል ማድሪድን የሚያስተናግድበት ጨዋታ ነው። ሌላኛው ደግሞ ነገ ምሽት የሚደረገው ነው። ሊቨርፑሎች ጨዋታቸውን ያደርጋሉ። ሊቨርፑል ባየር ሚውኒክን ጥሎ ካለፈው ቪያሪያል ጋር ነው ጨዋታውን የሚያደርገው። በዚሁኛው ዙር እንግዲህ ከአራቱ ቡድኖች ሁለት የስፔን ክለቦችና ሁለት የእንግሊዝ ክለቦች ናቸው ለፍጻሜው ለማለፍ እየተፋለሙ የሚገኙት። ዛሬ ምሽት ማንቸስተር ሲቲ እና ሪያል ማድሪድ የመጀመሪያ ጨዋታቸውን የሚያደርግ ይሆናል። የማንቸስተር ዩናይትዱ አማካይ ስኮት ማክቶሚናይ ቀያይ ሰይጣኖቹ እንግዲህ በአርሰናል ሽንፈትን ካስተናገዱ በኋላ ክለቡ በከፍተኛ ችግር ውስጥ እንደሚገኝ ገልጿል። ስኮት ማክቶሚናይ ሲናገር ክለባችን በከፍተኛ ችግር ውስጥ ይገኛል። በተጫዋቾች፣ በአሰልጣኞችና በአመራሮች ደረጃ ወደ መልበሻ ክፍል ማቅናት ይከብዳል። በራስ መተማመናችን ባለፉት 2 ወራት ጠፍቷል። በአርሰናል ሶስት ግቦችን አስተናግደን በመሸነፋችን ደስተኛ አይደለሁም። ጨዋታውን ማሸነፍ ይገባን ነበር ሲል ስኮት ማክቶሚናይ መደመጡ ነው እየተገለጸ የሚገኘው። የፓሪስ ሳን ዠርሜን ደጋፊዎች ተቃውሟቸውን ደክሟቸው ያቆማሉ ሲል ኔይማር ጁኒየር ተናግሯል። የፓሪስ ሰን ዠርሜኑ ብራዚላዊ ፊት መስመር ተጫዋች ኔይማር ጁኒየር ከፈረንሳዩ ክለብ ጋር ስለሚኖረው ቆይታ ለፓሪስ ሳን ዠርሜን ደጋፊዎች መልእክቱን አስተላልፈዋል። ኔይማር ሲናገር እንግዲህ የፓሪስ ሳን ዠርሜን ደጋፊዎች ተቃውሟቸውን እያሰሙ ይገኛሉ። በቀጣይ የ3 ዓመት ኮንትራት ከፈረንሳዩ ክለብ ጋር ስለሚቀረኝ ተቃውሟቸውን ደክሟቸው ያቆማሉ ሲል ተደምጧል። ኢንተር ሚላን የጣሊያን ሴሪኤን እንዲያሸንፍ እፈልጋለሁ ሲሉም ሆዜ ሞሪኒዮ ተናግረዋል። ፖርቱጋላዊ የሮማ አሰልጣኝ ሆዜ ሞሪኒዮ እንግዲህ ወደ ሳንሲሮ ጁሴፔ ሜዛ አቅንተው ሽንፈትን ባስተናገዱበት ጨዋታ በኢንተር ሚላን ደጋፊዎች ደማቅ አቀባበል ተደርጎላቸዋል። ሆዜ ሞሪኒዮ ሲናገሩ እንግዲህ በኢንተር ሚላን ደጋፊዎች በተደረገልኝ አቀባበል ደስተኛ ነኝ። ከኢንተር ሚላን ጋር ጨዋታ እያለን ይሄ መናገር አልችልም፣ ነገር ግን ኢንተር ሚላን የጣሊያን ሴሪኤን እንዲያሸንፍ እፈልጋለሁ ሲሉ ተደምጠዋል። ሞሪኒዮ እንግዲህ በኢንተር ሚላን ቤት በ2009-10 የውድድር ዓመት እንግዲህ የአውሮፓ ቻምፒየንስ ሊግን ጭምር እንግዲህ በኢንተር ማሸነፋቸው የሚታወስ ነው። ዛሬ ምሽት በኢቲሃድ ስቴዲየም በማንቸስተር ሲቲና ሪያል ማድሪድ መካከል የሚካሄደው ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ሮማኒያዊው የመሀል ዳኛ ኢስታቫን ኮቫክስ የሁለቱን ቡድኖች እንግዲህ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ መርሃ ግብር እንዲመሩ መመረጣቸው ነው እየተገለጸ የሚገኘው። የባቫሪያኑ ክለብ ባየር ሚዩኒክ ፖላንዳዊ international አጥቂ ሮበርት ሌቫንዶስኪ ለሽያጭ እንደማይቀርብ ይፋ አድርገዋል። የ33 ዓመቱ አጥቂ በአሊያንዝ አሬና ያለው የኮንትራት ውል ቆይታ በመጪው የውድድር ዘመን መጨረሻ የሚጠናቀቅ መሆኑ ይታወቃል። ባየር ሚዩኒክ እንግዲህ ባሳለፍነው ቅዳሜ በሜዳው በደር ክላሲካ ግጥሚያ ተከታዩን ቦሩሲያ ዶርትሙንድን አስተናግዶ 3-1 ማሸነፉን ተከትሎ የቡንደስሊጋውን ክብር ለ10ኛ ተከታታይ ዓመት ማንሳት መቻሉ ማረጋገጡ ይታወሳል። የባርሴሎና እግር ኳስ ክለብ ፕሬዝደንት የሆኑት ዮሃን ላፖርታ ከጥቂት ቀናት በፊት ፖላንዳዊን አጥቂውን እንግዲህ ክለባቸውን ሊቀላቀል የሚችልበት እድል መኖሩን ማሳወቃቸው የሚታወስ ሲሆን ይህ የሚሆነው ግን ባየር ሚዩኒክ ባለስልጣናት ፍቃደኛ መሆን ሲችሉ ብቻ መሆኑን መናገራቸው የሚታወስ ነው። ቶማስ ቱሄል አንቶኒዮ ሩዲገር ክለቡን መልቀቁ አይቀሬ መሆኑን አረጋግጠዋል። የምዕራብ ለንደኑ ክለብ ቸልሲ ጀርመን international የመሀል ተከላካዩን አንቶኒ ሩዲገርን በክረምት የዝውውር መስኮት በነፃ ዝውውር ማጣቱ እርግጥ መሆኑን የሰማዮቹ አሰልጣኝ ቶማስ ቱሄል አሳውቀዋል። ሩዲገር እንግዲህ በስታምፎርድ ብሪጁ ክለብ እንግዲህ ያለውን የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ የሚጠናቀቅ መሆኑ ይታወቃል። ተከላካዩ ከወራት በፊት የኮንትራት ውሉን ለማደስ ከስምምነት ላይ ደርሶ እንደነበር ሲገለጽ መቆየቱ የሚታወስ ሲሆን ይሁንና እንግዲህ በክለቡ ሮማን አብራሞቪች ላይ የተጣለውን እገዳ ተከትሎ ከክለቡ ለመለያየት እንዲገደድ ምክንያት መሆኑ ነው ቶማስ ቱሄል የተናገሩት። ቡድናቸው እንግዲህ በፕሪሚየር ሊጉ በሜዳው የዴቪድ ሞይስን ዌስትሃም ዩናይትድን አስተናግዶ በክሪስቲያን ፑሊሲክ ብቸኛ የመጨረሻ ደቂቃ ጎል ካሸነፈበት ጨዋታ በኋላ በነበረው ጋዜጣዊ መግለጫ ላይ የተናገሩት። ሌሎቹ የቡድኑ የኋላ መስመር ተሰላፊዎች አንድሪያስ ክሪስተንሰን እና አምበሉ ሴዛር አዝፒሊኩዌታም በተመሳሳይ በቼልሲ እግር ኳስ ክለብ ያላቸው የኮንትራት ውል ቆይታ በመጪው ክረምት የሚጠናቀቅ መሆኑ ይታወቃል። ሁለቱም ተጫዋቾች ደግሞ ምናልባትም ወደ ስፔኑ ክለብ ባርሴሎና የማምራት እድልም እንዳላቸው እየተነገረ ይገኛል። አንቶኒዮ ሩዲገር ግን ሪያል ማድሪድን ለመቀላቀል ተቃርቧል ተብሏል። የቸልሲው ጀርመን የመሃል ተከላካይ አንቶኒዮ ሩዲገር በዘንድሮ የውድድር ዓመት መጨረሻ ከሰማዮቹ ጋር ያለው ኮንትራት ሲጠናቀቅ ወደ ሪያል ማድሪድ ለማቅናት መቃረቡ ተገልጿል። አንቶኒዮ ሩዲገር እንግዲህ በቃል ደረጃ ከሪያል ማድሪድ ጋር ሙሉ ለሙሉ በስምምነት ላይ የደረሰ ሲሆን ከስፔኑ ክለብ የረጅም ጊዜ ኮንትራት እንደሚቀርብለትም ነው እየተዘገበ የሚገኘው። በራዮ ቫልካኖ ሽንፈት የቀመሰው የባርሴሎና አሰልጣኝ ቀጣይ ጨዋታዎችን ልክ እንደ ፍጻሜ በመቁጠር መፋለም እንዳለባቸው አስጠንቅቀዋል። የካታላኑ ክለብ ባርሴሎና ከትላንትና በስቲያ ምሽት በሜዳው ካምፕ ኑ ራዮ ቫልካኖን አስተናግዶ 1-0 መሸነፋቸውን ተከትሎ በቻምፒየንስ ሊጉ የሚያሳትፋቸውን ቦታ ይዘው ለማጠናቀቅ በቀጣይ የሚኖራቸውን ጨዋታዎች ልክ እንደ ፍጻሜ በመቁጠር መፋለም እንዳለባቸው የብሉ ግራናዎቹ አሰልጣኝ ዣቪ ሄርናንዴዝ አሳስቧል። ባርሳ እንግዲህ በተስተካካይ የምሽቱ ጨዋታ መርሃ ግብሩ ሽንፈቱን ማስተናገዱን ተከትሎ ሊጠናቀቅ የአምስት ጨዋታ ዕድሜ በቀረው ሊግ ከመሪው የካርሎ አንቸሎቲ ሪያል ማድሪድ ጋር ያለውን የነጥብ ልዩነት 15 ሲሆን ሎስ ብላንኮቹ በሳምንቱ መጨረሻ ከኢስፓኞል በሚያደርጉት ግጥሚያ አንድ ነጥብ ብቻ ማግኘት ከቻሉ የላሊጋው ባለክብር መሆን ማረጋገጣቸው የሚችሉ ይሆናል። ባርሳ እንግዲህ በያዝነው የሚያዝያ ወር በካዲዝ በላሊጋው በተመሳሳይ ያልተጠበቀ ሽንፈት ማስተናገዱ የሚታወስ ሲሆን በዩሮፓ ሊጉም በካምፕኑ በሩብ ፍጻሜ መልስ ጨዋታ በአይንትራክት ፍራንክፈርት ተሸንፎ ከመድረኩ መሰናበቱ የሚታወስ ነው። ጀርገን ክሎፕ ከሲቲ ጋር ያላቸውን የነጥብ ልዩነት ወደ አንድ ማጥበብ መቻላቸው መደሰታቸውን አስታውቀዋል። መጀመሪያ የነበራቸው ደካማ አቋም ግን አስጨንቋቸው እንደነበር ነው የተናገሩት። የሊቨርፑል አሰልጣኝ ጀርገን ክሎፕ ከትላንትና በስቲያ ምሽት ቡድናቸው በመርሲሳይድ ደርቢ የፍራንክ ጄምስ ላምፓርድን ኤቨርተን በአንፊልድ አስተናግዶ 2-0 በማሸነፍ ከመሪው ማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ በመቻላቸው መደሰታቸውን አስታውቀዋል። በመጀመሪያው አጋማሽ የጨዋታ ክፍለ ጊዜ የነበራቸው ደካማ አቋም ግን አስጨንቋቸው እንደነበር ሳይሸሽጉ ተናግረዋል። ቀዮቹ እንግዲህ በሊጉ ካደረጓቸው የመጨረሻ 13 ጨዋታዎች መካከል 12ኛ ድላቸውን ማስመዝገብ ችለዋል። ሊቨርፑል በጨዋታው ከ82% በላይ የኳስ ቁጥጥር ብልጫ የነበረው ሲሆን ከ2003-2004 የውድድር ዘመን በኋላም በግላቸው ከፍተኛ የሆነ የተመዘገበ ሲሆን በ2017-18 የውድድር ዘመን ማንቸስተር ሲቲ በስዋንሲ ላይ ከወሰደው ከፍተኛ የኳስ ቁጥጥር ብልጫ በኋላ በሊጉ ሁለተኛው ከፍተኛ በመሆን ተመዝግቧል። በጨዋታው እንግዲህ ቀዮቹ አሸናፊ መሆናቸውን ያረጋገጡበትን የድል ጎሎች አንድሪው ሮበርትሰን እና ዲቮክ ኦሪጊ ከመረብ ጋር ማገናኘታቸው የሚታወስ ነው። አርሰናል መልሶ ታሚ አብርሃም ላይ ፍላጎቱን አሳይተዋል። አርሰናል top four ካጠናቀቀ እንግሊዛዊን ወጣት አጥቂ ላይ መልሶ ንግግር ይጀምራል። እንዲሁም ደግሞ እስከ 50 ሚሊዮን ፓውንድ ድረስ ሊያወጣ ይችላል እየተባለ ይገኛል። በአርሰናልና በጋብሪኤል ሄሱስ ወኪሎች መካከል እየተደረገ ያለው ድርድር በጥሩ ሁኔታ ቀጥሏል። እናም ሁሉም አካላት ዝውውሩን ለማጠናቀቅ ከፍተኛ ፍላጎት አላቸው። በክለቦቹ መካከልም የመጨረሻው ስምምነት ላይ አልተደረሰም። ነገር ግን ሁለቱም ክለቦች በዋጋው ዙሪያ ግልጽ የሆነ አረዳድ አላቸው እየተባለ ይገኛል። አሁን ላይ ቪክተር ኦዝሚኔ በፕሪሚየር ሊጉ ክለቦች እንግዲህ አይን ውስጥ መግባቱ እየተገለጸ ይገኛል። በተለይም አርሰናል ደግሞ በወኪሎች በኩል ጠንከር ያሉ እርምጃዎችን የወሰደ ክለብ ነው። ኦዝሚኔ አርሰናልን ቢቀላቀል ደስተኛ ነው ተብሏል። በእርግጥ አሁን ምንም አይነት ስምምነቶች አልተደረሱም። ምክንያቱም ተጫዋቹ በቻምፒየንስ ሊግ መጫወት እንደሚፈልግ ነው ጋዜታ ዴሎ ስፖርት እየዘገበ የሚገኘው። ማርከስ ራሽፎርድ እና ጀሲ ሊንጋርድ ከአርሰናል 3-1 ሽንፈት በኋላ ለአርሰናል ደጋፊዎች ማሊያ መስጠታቸው ተገልጿል። ቅዳሜ ዕለት እንግዲህ ማርከስ ራሽፎርድ እና ጀሲ ሊንጋርድ የግጥሚያ ማሊያቸውን ለአርሰናል ደጋፊዎች ሲሰጡ መታየታቸው ተገልጿል። ሁለቱም ተጫዋቾች በ3-1 ሽንፈት ተቀይረው ወደ ሜዳ ቢገቡም በሜዳው ላይ ምንም አይነት ትኩረት የሚስብ ጨዋታ ማድረግ አልቻሉም። በተጨማሪም ጀሲ ሊንጋርድ በዚህ season መጨረሻ ኦልድትራፎርድን በነፃ ሊለቅ ይችላል ተብሏል። ራሽፎርድ ኮንትራቱ በ2023 የሚያልቅ ሲሆን እሱም ከዩናይትድ የመውጣት እድል አለው ተብሏል። የዩናይትድ ደጋፊዎች በተግባራቸው በተለይም ከአስከፊ ሽንፈት በኋላ ደስተኛ እንዳልነበሩ ነው መረዳት የተቻለው። ፍራንኪ ዲዮንግ በኤሪክ ቴንሃግ እጅጉን ይፈለጋል ተብሏል። ማንቸስተር ዩናይትዶች በዘንድሮ የውድድር ዓመት ክረምት የባርሴሎናን ድንቅ አማካይ ፍራንኪ ዲዮንግን ማስፈረም ይፈልጋሉ። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ እና ተጫዋቹ በባርሳ ቤት መቀጠል ይፈልጋሉ። ነገር ግን ባርሴሎናዎች ባለባቸው ከባድ የሚባል የፋይናንስ ቀውስ ለተጫዋቹ ዝውውር ከ70 ሚሊዮን ዩሮ በላይ የሚቀርብ ከሆነ ክለቡ ተጫዋቹን ሊሸጠው እንደሚችል ነው እየተነገረ የሚገኘው። ራልፍ ራንግኒክ የማንቸስተር ዩናይትድ የመሃል ሜዳ ክፍል ለዘመናዊ ጨዋታ የሚፈልገውን ጉልበትና አካላዊ ብቃት ባለማግኘቱ አሳስቧቸዋል። እናም ይህ የሜዳ ክፍል አስቸኳይ ትኩረት የሚያስፈልገው ቦታ ነው ብለው ያምናሉ። ራልፍ ራንግኒክ በዚህ ቦታ ላይ እንግዲህ ቢያንስ ሁለት በደንብ መሯሯጥ የሚችሉና ጉልበት ያላቸው እንዲሁም ደግሞ በፈጠራ ብቃታቸውም ጥሩ የሆነ ተጫዋቾች እንደሚያስፈልጋቸው አምነዋል። ራልፍ ራንግኒክ በተጨማሪም ለጆን መርታ እና ሪቻርድ አርኖልድ ብዙዎች የማንቸስተር ዩናይትድ ተጫዋቾች ለዓላማ ብቁ ያልሆኑና በአካል ብቃት ላይ የማይሰሩና ፈጣንና ጠንካራ ተጋጣሚዎች ሲያገኟቸው ሊቋቋማቸው እንደማይችሉ ነው እየተነገረ የሚገኘው። ማንቸስተር ሲቲዎች ፖል ላቤሌ ፖግባን በውድድር ዓመቱ መጨረሻ በነፃ ለማስፈረም ከፍተኛ ፍላጎት አላቸው። ፔፕ ጋርዲዮላ ፖል ፖግባን እንዲያስፈርሙለት ለማንቸስተር ሲቲ አመራሮች ቀጭን ትዕዛዝ ሰጥቷል ሲል ዘ ዴይሊ ስታር ነው እየዘገበ የሚገኘው። ማውሪዚዮ ፖቼቲኖ በቅርቡ ከፓሪስ ሰን ጀርሜን አሰልጣኝነቱ ሊባረር ነው። ፖቼቲኖ ክለቡን መልቀቅ ይፈልጋል። ክለቡም የሚከፍለውን ከፍሎ ከክለቡ እንዲወጣ ይፈልጋሉ። ስለ ክፍያው ጉዳይም እየተደራደሩ ነው። አንቶኒዮ ኮንቴና ዚነዲን ዚዳን እሱን ለመተካት የታሰቡ አሰልጣኞች ናቸው። ኪሊያን ምባፔ ሀሳቡን ሰጥቷል። ሊዮኔል ሜሲ ይህንን የፍሬንች ሊግ ዋንን ዋንጫ እንድናነሳ ብዙ ረድቶናል። እሱ ባይኖር ኖሮ ካስቆጠርኳቸው ግቦች ግማሽ እንኳን አይኖረኝም ነበር ሲል ሀሳቡን መስጠቱ ነው እየተነገረ የሚገኘው። በቀጣይ ክረምት ይፈርማሉ ተብሎ ከሚጠበቁ ወሳኝ ተጫዋቾች መካከል በማንቸስተር ዩናይትድ ቤት አንደኛው ዴክላን ራይስ ነው። ነገር ግን እድሉ ከጊዜ ወደ ጊዜ እየጠበበ መጥቷል። የመጀመሪያው ነገር የእንግሊዝ ተጫዋቾች ዋጋ ውድነት ነው። ቀጣዩ ደግሞ አሰልጣኝ ይህንን team እንደ አዲስ ስለሚገነባ አንድ ተጫዋች ብሎ የተበጀተለትን በጀት ማጋመስ አይፈልግም። ሲቀጥል ደግሞ አሰልጣኙ ከፍተኛ ዋጋ የሚያወጡ ተጫዋቾች ላይ እምብዛም ፍላጎት የለውም። ምናልባትም ሩበን ኔቬስን ሊያስፈርሙት ይችላሉ እየተባለ ይገኛል። ሌላኛው ደግሞ የእንግሊዝ ተጫዋቾች የአቋም መውረድ ያሳስበዋል። በተጨማሪም ቸልሲም የእሱ ዋነኛ ፈላጊ እንደሆነ ነው እየተነገረ የሚገኘው። በኤሪክ ቴንሃግና በማንቸስተር ዩናይትድ እየተፈለገ የሚገኘው የአያክስ አምስተርዳሙ ጁሪያን ቲምበር ስለ ዝውውሩ ሀሳቡን ሰጥቷል። አሁን ላይ በአያክስ ጥሩ ነኝ። አሁንም ድረስ እንግዲህ ብዙ መማር የምችላቸው ነገሮች አሉ፣ በተለይም ደግሞ በቻምፒየንስ ሊጉ መጫወት የምችል ከሆነ ሲል ሀሳቡን መስጠቱ ነው እየተሰማ የሚገኘው። ፍሬድ በኤሪክ ቴንሃግ ቅጥር ላይ ሀሳቡን ሰጥቷል። በጣም ጥሩ ዜና ነው። እዚህ ብዙ የሚረዳን ታላቅ ደረጃ ላይ የሚገኝ አሰልጣኝ ነው። አያክስን ተመልክቻለሁ። እናም ጥሩ እግር ኳስ የሚጫወቱ ምርጥ ቡድን ነው። እሱ ብዙ እንደሚረዳን እናውቃለን። እናም በሚቀጥለው ዓመት ዋንጫዎችን እንደምናነሳ ተስፋ እናደርጋለን ብሏል። በእርግጥ ሁሌም ራስን ከቀን ወደ ቀን እና ጨዋታ በጨዋታ ማሳየት አለብህ። አዲስ ስራ አስኪያጅ ቡድኑን ይመለከታል እና በአዲሱ አሰልጣኝ ስር ተጫውተህ ጠንክረህ ለመስራት የስራህን ጥረት ማሳየት አለብህ ብሏል። ቀዳሚው ነገር ማሻሻል፣ ከቀን ወደ ቀን ማደግ፣ መዋጋትን መቀጠልና ለዋንጫ መወዳደር ነው። ማንቸስተር ዩናይትድ ክለብ ደግሞ ወደ ቀድሞ ዝናው መመለስ አለበት ሲል ሀሳቡን ሰጥቷል። እኛ ትልቅ ክለብ መሆን አለብን። አዲሱ ስራ አስኪያጅ ወደ ታላቅነት እንድንመለስ እንዲረዳን እናውቃለን። እናም አላማው እንደገና ወደ አሸናፊነት መመለስ ይሆናል። በእርግጥ ብዙ ስራ መስራት አለብን። የአዲሱ ስራ አስኪያጅ ስራ አንድ ቀን ወደሚቀጥለው ቀን ብቻ አይወስደንም፣ ጊዜ ነው የሚወስደን። ቅድመ ወቅት ይኖረዋል። እናም ቀላል አይሆንም። እኛ መለማመድ የምንችልበት አዲስ ዘይቤ በዚህ የውድድር ዘመን አላማችንን ማሳካት አለብን ሲል ፍሬድ የኤሪክ ቴንሃግን መቀጠር ተከትሎ ሀሳቡን ሰጥተዋል። ሁለት ትልልቅ ስም ያላቸውን ተጫዋቾች እናስፈርማለን ሲሉ የሰሜን ለንደኑ ክለብ አርሰናል sporting director የሆነው ኤዱ ሀሳቡን ሰጥቷል። በክረምቱ የዝውውር መስኮት መድፈኞቹ ሁለት ትልልቅ ስም ያላቸው ተጫዋቾችን እንደሚያስፈርሙ ገልጸዋል። ኤዱ ጋስፐር ሲናገር እንግዲህ በክረምቱ የዝውውር መስኮት ክለባችንን ለማጠናከር ሁለት ትልልቅ ስም ያላቸው ተጫዋቾችን እናስፈርማለን። የምናስፈርማቸው ተጫዋቾች የመድፈኞቹን አንድ ደረጃ የሚያሳድጉ ይሆናሉ ሲል ተደምጧል። ሊቨርፑል ስታንዳርድ ቻርተርድ ከተሰኘው ባንክ ጋር ያለው የማሊያ ላይ sponsorship ስምምነት ግንቦት 2023 ላይ የሚጠናቀቅ ይሆናል። ሊቨርፑል ከስታንዳርድ ቻርተርድ ጋር በተጨማሪ የተለያዩ የቴክኖሎጂ ተቋማት ጋር ንግግር መጀመሩ የተገለጸ ሲሆን በቀጣዮቹ ሳምንታትም ሊቨርፑል አዲሱን የማሊያ ላይ ስፖንሰሩን እንደሚያሳውቅ ነው እየተነገረ የሚገኘው። ነገ ምሽት በአንፊልድ በሊቨርፑል እና ቪያሪያል መካከል የሚካሄደውን ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ፖላንዳዊው የመሀል ዳኛ ሲሞን ማርክሊንክ የሁለቱን ቡድኖች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ መርሃ ግብር እንዲመሩ መመረጣቸው ነው እየተነገረ የሚገኘው። ዛሬ ምሽት በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታ በኢቲሃድ ስቴዲየም ይደረጋል። ማንቸስተር ሲቲ ከሪያል ማድሪድ ጋር ነው ጨዋታውን የሚያደርገው። የዚህን ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ዛሬ ምሽት በሚደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ዘና ፈታ እንድትሉና ጠዋት ደግሞ መረጃዎቹን የምናደርስላችሁ ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።